አንድ ጥያቄ ልጠይቃችሁ። እናንተ በዚህ ዕድሜ እያላችሁ ከነገ ጀምሮ ፕሬዝዳንት ትሆናላችሁ ወይም የሀገር መሪ ትሆናላችሁ ብትባሉ ምን ታደርጉ ነበር? መልካም ወይስ መጥፎ ነገር ትሰራላችሁ? እስኪ ትንሽ ጊዜ አስቡ። አሰባችሁ? እርግጠኛ ነኝ ጥሩ ነገር ለማድረግ እንደምታስቡ። መጽሐፍ ቅዱሳችን ውስጥ ዛሬ በምንማረው በእግዚአብሔር ቃል ውስጥ በእስራኤልና በይሁዳ ሀገር የሚኖሩ ሰዎች ነበሩና እነዛን ሀገር ሰዎችን የሚመሩ ብዙ ነገስታት በጊዜው ተነስተዋል። እስከ 40 የሚጠጉ። ከነዛ ውስጥ አብዛኞቹ ክፉዎች ነበሩ። ከነዛ ውስጥ አንዱን ከመጽሐፍ ቅዱስ ላንብብላችሁ። ሁለተኛ ነገስት ምዕራፍ 21 ቁጥር 9 ላይ እንደዚህ ይላል፣ ነገር ግን አልሰሙም፣ እግዚአብሔርም ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ክፉ ይሰሩ ዘንድ ምናሴ አሳታቸው። ምናሴ የሚባለውን ንጉሥ ህዝቡን ምን አደረገ ማለት ነው? አሳታቸው። ምን እንዲያደርጉ? እግዚአብሔርን እንዳያመልኩ። ሰዎቹ ዛፍ ያመልኩ ነበር፣ ድንጋይ ያመልኩ ነበር፣ እንስሳ ያመልኩ ነበር። ይሄ ነገር ጥሩ ነገር ነው እንደ እግዚአብሔር እሱም ብቻ እንዲያመልኩ ነበር ለእስራኤላውያን የነገረው። ግን ጣዖትን ማምለክ ጀመሩ። እግዚአብሔርን አሳዘኑ። በእግዚአብሔር ፊት ኃጢአት ሰሩ። ኃጢአት ማለት እግዚአብሔርን የማያስደስተውን ማድረግና ሰው የራሱን ፍላጎት ማድረግ፣ ሌላ አምላክ ለራሱ መስራት ማለት ነው። ምናልባት በጌታ በኢየሱስ ያላመንክ ያላመንሽ፣ አንቺም አንተም እንዲሁ እግዚአብሔርን እያሳዘንክ አለ። ያን ታውቃለህ። ሌላ ነገር ስታመልክ እግዚአብሔርን ታሳዝናለህ። እግዚአብሔርን ማሳዘን ደግሞ ኃጢአት ነው። ኃጢአት የራሴን ፍላጎት አንተን ደስ የሚልህን ማድረግ፣ መጽሐፍ ቅዱስ የሚለውን ለማድረግ አለመፈለግ፣ በጌታ በኢየሱስ አለማመን፣ ያ ከእግዚአብሔር ለይተዋል። መጽሐፍ ቅዱሳችን በመክብብ ምዕራፍ 7 ቁጥር 20 ላይ እንደዚህ ይላል፣ በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝም ይላል። ያ ማለት ሁሉም ሰው ኃጢአትን ሰርተዋል፣ አንተም በኃጢአት ውስጥ አለ ማለት ነው። ነገር ግን ጌታ ኢየሱስ የአንተን የአንቺን ኃጢአት ቅጣት ወስዷል። ለአንተ ብሎ ሞቶ ተነስቷል። አሁን በመንግስተ ሰማያት አለ። አንድ ቀን በእርሱ የሚያምኑትን ሊወስድ ይመጣል። ምን ያህል እግዚአብሔር እንደሚወድህ ታውቃለህ? እሱም ብቻ እንድታመልክ ይፈልጋል። ግን እነዚህ የእስራኤል ሰዎች እግዚአብሔርን ማምለክ አልፈለጉም። ሌላ አማልክት ተከተሉ። ሌላ አማልክት ማለት እግዚአብሔር ያለውን አመለኩ። ምናሴ የሚባለው አሳታቸው። ሌላው ምናሴ ብቻ አይደለም። ሌላኛው ክፉ ንጉስ፣ ሌላም ንጉስ አለ። ከመጽሐፍ ቅዱስ ደግሞ ልንገራችሁ። ቁጥር 20 ላይ 21 ቁጥር 20 ላይ ሁለተኛ ነገሥት ላይ አባቱ ምናሴ እንዳደረገው በእግዚአብሔር ፊት ክፉን ሰራ ይላል። የምናሴ ልጅ አሞጽ የሚባለው በእግዚአብሔር ፊት ልጆች ምን ሰራ? ክፉ ሰራ። አሳዛኝ ነገር፣ ያሳዝናል። መሪ ሆኖ ህዝቡን ያስታል እንዴ? ግን አንድ ጥያቄ እስኪ ልጠይቃችሁ። እስኪ 8 ዓመት የሆናችሁ ልጆች፣ 8 ዓመት የሆናችሁ ልጆች እጃችሁን ታሳዩኛላችሁ? አዎ፣ ምናልባት 8 ዓመት የሆናችሁ ልጆች ሰምታችሁኛል ብዬ አስባለሁ። እናንተ ንጉሥ መሆን ትችላላችሁ እንዴ? 8 ዓመት መሆን ይችላል እንዴ? ግን እስኪ መጽሐፍ ቅዱስ ምን እንደሚል ከመጽሐፍ ቅዱስ ከዚህ ከሁለተኛ ነገሥት ምዕራፍ 22 ቁጥር 1 ላይ አነብላችኋለሁ። ኢዮስያስም መንገስ በጀመረ ጊዜ የ8 ዓመት ልጅ ነበረ። እንዴ፣ የ8 ዓመት ልጅ ነገሰ። ይህ የ8 ዓመት ልጅ ንጉሥ ከሆነ በኋላ መልካም ወይስ መጥፎ ይሰራል ብላችሁ ታስባላችሁ? ከነገሰ በኋላ 26 ዓመት ሲሞላው አንድ ነገር ማድረግ ፈለገ። እንደ ሌሎቹ ክፉ ስራ አልሰራም። እንዲህ አለ አብሮት ያሉ ሰዎችን፣ ሂዱና ሌሎች ነገስታት፣ ሌሎች መሪዎች ያፈረሱትን የእግዚአብሔር መቅደስ ይታደስ፣ ለመቅደሱ የሚሆን ገንዘብ ይስተካከል ብሎ ሰዎችን ለስራ መደበ። ሰዎቹ ስራ እየሰሩ የእግዚአብሔርን መቅደስ፣ እግዚአብሔር መቅደስ ማለት እግዚአብሔር የሚመለክበትን፣ ሰዎች እግዚአብሔር የሚያመሰግኑበትን፣ እግዚአብሔርን ብቻ የሚያመልኩትን ቦታ እያደሱ እያለ አንድ ነገር ሆነ። አንድ ሰው አግኝቼዋለሁ አግኝቼዋለሁ አለ። እናንተ አንድ ነገር ስታገኙ ምንድን ነው የምትሉት? አግኝቼዋለሁ ትሉ የለም። ምን እንደተገኘ ታውቃላችሁ? በእግዚአብሔር ቤት አግኝቼዋለሁ አለ። የሕጉንም መጽሐፍ በእግዚአብሔር ቤት አግኝቼዋለሁ ያለው። ኬልቅያስ የሚባለው ካህን ለጸሐፊው፣ ለንጉሱ ጸሐፊው ለሳፋን ለሚባለው የሕግ መጽሐፍ የጠፋውን አግኝቻለሁ አለ።
ሳፋን ደግሞ መጽሐፉን ወሰደና ማንበብ ጀመረ። ካነበበ በኋላ ደግሞ ወደ ንጉሱ ጋር መጣና ለንጉሱ ማን ነበር ስሙ? እስኪ ሞክሩት። አዎ፣ ኢዮስያስ። ለኢዮስያስ ሲያነብ ኢዮስያስ እየሰማ አዘነ፣ ማዘን ጀመረ። ከዛ መጽሐፍ ቅዱስ ምን ይላል? ልብሱንም ቀደደ ይላል። ልቡ ተነካ። ልብስ መቅደድ በጣም በጣም ማዘንን ያሳያል። ለእግዚአብሔር ቃል ልቡን ሰጥቷል ማለት ነው። እስኪ ልጆች ሁላችሁም ጮክ ብላችሁ እንደዚህ በሉ፣ የእግዚአብሔር ቃል ኃይለኛ ነው፣ ይለውጠኛል። ድገሙ። የእግዚአብሔር ቃል ኃይለኛ ነው፣ ይለውጠኛል። የእግዚአብሔር ቃል ኃይለኛ ስለሆነ የንጉሱን ልብ ነካ። ይህ የእግዚአብሔር ቃል ኃይለኛው ያንተንም ልብ ያንቺንም ልብ መለወጥ ይችላል። በጌታ በኢየሱስ ያመንክ ያመንሽ፣ ምናልባት በቤታችሁ መጽሐፍ ቅዱስ ከማያነቡ ሰዎች ጋር አብሬ እየኖርክ ሊሆን ይችላል። ወይም ስለ መጽሐፍ ቅዱስ ሲነገር ደግሞ ብሎ የሚያቀሉ የሚያጣጥሉ የእግዚአብሔርን ቃል የማይወዱ ሰዎች ሊኖሩ ይችላሉ። ወይም አንተ ወይም አንቺ ራስሽ የእግዚአብሔርን ቃል ሰው ሲማር ደስ ላይል ይችላል። ሌላ game መጫወት፣ ሌላ ነገር ትፈልግ ይሆናል። የእግዚአብሔርን ቃል ከመማር ሰው ልጆች ወደሚማሩበትን የእግዚአብሔርን ቃል ወደሚማሩበትን ቦታ ከመሄድ ግን መጽሐፍ ቅዱሳችን በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ እንዲህ የሚል ቃል አለ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ማለት ምን ማለት መሰላችሁ? ይህ መጽሐፍ ቅዱስ ማለት ነው። ለትምህርት ስል ትክክለኛ የሆነውን ነገር ያስተምራል። ሁሉም ትምህርት እኮ ልክ አይደለም። መጽሐፍ ቅዱስ የሚያስተምረው ትክክል ነው። ደግሞ ለምክር ይላል። ትክክለኛ ነገር ይመክራል። ትክክለኛ ነገር እንድትሰራ ይመክራል፣ ይገስጻል። ብትሳሳት ተመልሰህ ንስሐ እንድትገባ ይነግራል። በጽድቅ ላለው ምክር ደግሞ ይጠቅማል ስል ጽድቅ ማለት ደግሞ ምን ማለት መሰላችሁ? ትክክለኛ እግዚአብሔርን የሚያስደስተውን ነገር ማድረግ ነው። ስለዚህ ይህ መጽሐፍ ቅዱስ ኃይለኛ ነው፣ አንተን መለወጥ ይችላል። ሁላችሁም ጮክ ብላችሁ እንደዚህ በሉ፣ የእግዚአብሔር ቃል ኃይለኛ ነው፣ ይለውጠኛል። ይህ የእግዚአብሔር ቃል ኃይለኛ ነው፣ አንተን መለወጥ ይችላል፣ ልብህን ይነካል። የንጉሱንም ልብ ስለነካው ንጉሱን ልብሱን ቀደደ፣ አዘነ። እሱ ለእግዚአብሔር ቃል ለመታዘዝ ተዘጋጀ። ያ ብቻ አይደለም፣ ምን እንዳደረገ ታውቃላችሁ? መጽሐፍ ቅዱስ እንደምናገረው 23 ምዕራፍ 23 ቁጥር 1 ላይ ንጉሱም ላከ፣ የይሁዳና የኢየሩሳሌም ሽማግሌዎች ሁሉን ሰበሰባቸው ይላል። ሰውን ሁሉ ትንሹን ትልቁን ሰበሰባቸው፣ ሁሉም ተሰበሰቡ። ይህን መጽሐፍማ የሙሴን ሕግ እግዚአብሔር የሰጠንን መጽሐፍ ሁሉም ሰው ማወቅ አለበት ብሎ ሰዎች ሁሉ እንዲማሩ ዘንድ ነገራቸው። ለሰዎቹ ሲነበብ፣ ሰዎቹ ሲያዳምጡ፣ የእግዚአብሔርን ቃል ሲሰሙ ምን የሚሆኑ ይመስላችኋል ልጆች? አዎ፣ ልባቸው ተነክቶ እነሱም አዘኑ፣ አሰቡ። አንተ በጌታ በኢየሱስ ያመንክ ያመንሽ አንድ ነገር ሁል ጊዜ አስብ። እስኪ እንደዚህ ጮክ ብላችሁ እንደዚህ በሉ ሁላችሁ፣ የእግዚአብሔር ቃል ኃይለኛ ነው፣ ይለውጠኛል። የእግዚአብሔር ቃል ኃይለኛ ነው፣ ይለውጠኛል። የእግዚአብሔር ቃል እንደሚለውጥህ ኃይለኛ እንደሆነ አስብ። አንተ አብረህ ባለህበት ቦታ ሰዎች መጽሐፍ ቅዱስን ላያነቡ ይችላሉ። መጽሐፍ ቅዱስ ሊያጣጥሉ ይችላሉ። ስለ መጽሐፍ ቅዱስ ክፉ ሊያወሩ ይችላሉ። ወይም አንተ ራስህ መጽሐፍ ቅዱስን ማንበብ ላትፈልግ ትችላለህ። ነገር ግን መጽሐፍ ቅዱስን ከዛሬ ጀምሮ አንደኛ መጽሐፍ ቅዱስን ለማንበብ በልብ ወስን ለመማር። ከዛ መጽሐፍ ቅዱስን እንዲሁም አንብብ፣ ሰዎች ሲያስተምሩም ደግሞ ስማ። በማንበብ ከዛ በኋላ ማንበብ ብቻ ሳይሆን አሰላሰል። ማሰላሰል ማለት የተማርከውን ማሰብ ማለት ነው። ሁሉ ጊዜ በመንገድ በቤት ስትጫወት፣ ከዛ መጽሐፍ ቅዱስ የሚልህን ታዘዝ። ምክንያቱም መጽሐፍ ቅዱሳችን በሁለተኛ ጢሞቴዎስ 3:17 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር መንፈስ ያለው በምድር ላይ ያለው ትክክለኛ መጽሐፍ ይሄ ስለሆነ ይሄን መጽሐፍ ማሰላሰልና መታዘዝ አስፈላጊ ነው። ይህን እንድታደርግ ዘንድ ያስፈልጋል። ጮክ ብለን እንዲህ እንበል ሁላችንም፣ የእግዚአብሔር ቃል ኃይለኛ ነው፣ ይለውጠኛል። የእግዚአብሔር ቃል አንተንም የእስራኤልንም ሕዝብ የመለወጥ ኃይል ስላለው የእስራኤል ሕዝቦች የይሁዳና የእስራኤል ሕዝቦች ተሰብስበው የእግዚአብሔርን ቃል ሲሰሙ አዘኑ፣ በጣም አዘኑና እንዲህ አሉ፣ ከዛሬ ጀምሮ እኛ ሁላችንም ሌሎች አማልክትን አናመልክም። ሌላ የራሳችንን ፍላጎት አናደርግም። እግዚአብሔር በሙሴ በኩል ያዘዝን፣ እግዚአብሔር የሰጠንን ያዘዘንን ብቻ እናደርጋለን ብለው ቃል ኪዳን ገቡ። ቃል ኪዳን ማለት ተስማሙ፣ ወሰኑ። ከዛ ቀን ጀምሮ ወስነዋል። አንተም ደግሞ እግዚአብሔር የሚልህን ብቻ ለማድረግ ወስን። ትወስናለህ። መጽሐፍ ቅዱስ ለማንበብ እና ለማሰላሰል እንዲሁም የእግዚአብሔርን ቃል ለመታዘዝ እንድትወስን ያስፈልጋል። አብሮክ ያሉ ሰዎች መጽሐፍ ቅዱስ ባያነቡ፣ እነሱ ስለ መጽሐፍ ቅዱስ ክፉ ነገር ቢያወሩ፣ አንተ ነገር ግን በልብህ የእግዚአብሔርን ቃል ለማንበብ ብቻ ወስን። አንድ ውሳኔ ይጠይቃል። ሁለተኛ ማንበብና መማር ይጠይቃል። ከዛ ማሰላሰል፣ ከዛም ደግሞ መታዘዝ ያስፈልጋል። ይህን ታደርጋለህ? ይህን ታደርጊያለሽ? ወስነሻል? እንዲሁም እያዳመጣችሁኝ ያላችሁ በጌታ በኢየሱስ ያላመንክ ያላመንሽ፣ አንቺም በጌታ ኢየሱስን ለማመን ልትወስን ይገባል። ምክንያቱም አንተ አንቺ ከእግዚአብሔር ተለይተሃል በኃጢአቴ እግዚአብሔርን ስለማትታዘዝ። ጌታ ኢየሱስ ነገር ግን ያንተን ያንቺን ኃጢአት ቅጣት ወስዷል አንቺ ብሎ ሞቶ ተነስቷል። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 20 ቁጥር 31 እንዲህ ይላል፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ይህ መጽሐፍ የተጻፈው ለአንቺ ነው። በማን እንድታምኚ? በኢየሱስ። ማመን ማለት ኃጢአቴን ለኢየሱስ መናገር ነው። እኔ ኃጢአት ሰርቻለሁ ማለት ነው። እንዲሁም ጌታ ኢየሱስ የኃጢአት ቅጣትሽ እንደወሰደ አለመጠራጠርና እኔ አምናለሁ ብሎ ለእግዚአብሔር መናገር ነው። ሕይወት ይሆንላችኋል ማለት ከዛሬ ጀምሮ አዲስ ሕይወት እግዚአብሔር ይሰጣል። ያ የእግዚአብሔር ሕይወት ዛሬ ወደ አንተ ወደ ልብህ ይገባል። ከዛ ከእግዚአብሔር ጋር ሁልጊዜ ትኖሪያለሽ ማለት ነው። ይህን ለማድረግ ወስነሻል? ወስነሃል? ከወሰንሽ እስኪ ሁላችሁም አይናችሁን ጨፍኑ፣ አንገት ዝቅ አድርጉ። መጨፈን የምችሉ፣ አንገት ዝቅ ማድረግ የምችሉ፣ በማይመች ቦታ ያላችሁት እግዚአብሔርን ብቻ አስቡ። እግዚአብሔር ሆይ፣ ጌታ ኢየሱስ ለእኔ እንደሞተ ከሞት እንደተነሳ አምናለሁ። እኔ ኃጢአተኛ ነኝ፣ ይቅር በለኝ። መጽሐፍ ቅዱስ የሚለኝን ብቻ ልታዘዝ ወስኛለሁ። በኢየሱስ ስም አሜን።